እናቴ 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 እወድሻለሁኝ ከልቤ ካንጀቴ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የራህማ YouTube channel ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ባላችሁበት ቦታ ሰላም ፍቅር ከእናንተ ጋር ይሁን። ዛሬ ወላሂ ነው ከምነግራችሁ በላይ በጣም ተናድጃለሁ ማለት ነው። አላህ ሰብር ይስጠኝ። ወላሂ እንደዚህ አንስተናት ይድረስ ለመቤት ካሳ ማለት ነው። ይድረስ ለመቤት ካሳ የምትባል ልጅቱ እኛ ከስንት ነገር እንዳላነሳናት የመዲያም ቅመሞች አንድ ቀን ዩቱቤ ተዘጋ ስትል እንዴት ነው ተረባርበን ዩቱቧ እንዴት አድርገን subscribe እንዳረግናት ማለት ነው። ዛሬ ግን ማንነቷን የወጣችበት የመጣችበት ማንነቷን ረስታ እንዴት እንደነበረች ረስታ እኝ የምታዩቸው አባታችን ላይ ታላግጣለች ታላግጣለች። ተነስ ውጣ አለች እኮ አስቡት። ሰው እንሳቸው ምግብ ለማግኘት ብለው ጎንበስ ቀና ጎንበስ ቀና እያሉ ለዕለት ጉርሻቸው ሲሯሯጡ ተነስታ እሷ ከዚህ ቦታ ለምን ትሰራለህ? እንዴት እንዴት እንደዚህ ያለሽ? እንዴት የመጣሽበትን ዓላማ ትረሻለሽ? እንዴት የነበርሽበትን ዓላማ ትረሻለሽ? እንዴት የነበርሽበት ማንነት ትረሻለሽ? ምን ነው የዛኔ ስታለቅሺ እኛ የመዳም ቅመሞች አይደለን እንዴ subscribe እያደረግን ስንሯሯጥ የመቤት ቻናል ተዘጋባ subscribe አርጓት ብለን ስንጮህ የነበር እኛ አይደለን? ምስኪኖች እኮ ልታባያ አይደለም ቻናል የተከፈተልሽ፣ ህዝቡ ልታባያ አይደለም፣ ጥሩ ነገር እንድትሰሪ ነው። እኛ ብዙ ችግር አለብን፣ ብዙ ችግር። አንዴ በሰው ሀገር ችግር አለብን፣ አንዴ በሀገራችን ህጻናቶች እየሞቱ ነው ያሉት፣ ህዝቦቻችን እያለቁ ምስኪን ምስኪን ለዕለት ጉርሻቸው የሚሯሯጡ ህዝቦች እያለቁ ነው ያሉት። ጭራሽ አንቺ ተደረብሽብን። እመቤት ጥሩ ነገር ለሀገር ታስተምራለች ስንል ጭራሽ ሀገሪቱ ልታበላሽ ምስኪኖችን ልጨኩኝ። አንቺም ሰው ሆነሽ ምስኪኖችን ትጨኩኛለሽ። ምን ነው የመጣሽበትን ረሳሽው? ምን ነው የተነሳሽበት ማንነትሽ ረሳሽው? አረ ተይ፣ አረ ይደብራል። ግፍ ነው። ግፍ አትስሩ ይባላል። ግፍ መጥፎ ነው። ዛሬ YouTube ብር እንዴት እንዳሰከረሽ ለ YouTube ብር ብለሽ አባትሽ የሚያክሉ ሰውዬው እንደውም ጥሩ ነገር መስራት እኮ ትችይ ነበረ። በዛ ተቃራኒ ማለት ነው። አባቴና ላግዝህ፣ ከጎንህ ልሁን ወይ ደግሞ የሚገዛ ሰው አምጥተሽ ግዙት ብለሽ ቪዲዮ ብትቀርጪ ሰው አንቺ ለማየት በጣም እንጓጓለን። ስራችን ፈተን ስንት ስራ አለብን፣ ግን ስራችን ፈተን ለአንቺ ጥሩነት ኢትዮጵያ ላይ ዛሬ ምን ተፈጠረ እያለን እናያለን። እኛ እኮ አረብ ሀገር ቁጭ ብለን ማለት ነው ወላሂ ለህዝቦቻችን ለወገኖቻችን ምን እናስተምር፣ ምን ጥሩ ነገር ይዘን እንምጣ ብለን ነው የምንጨነቀው። እዚህ እንኳን ምንም እንኳን የምትሰሪበት ነገር ባይኖርም ጭንቀት ምንድን ነው ለህዝቡ የምናስተምረው ምንድን ነው ብለን እንጨነቃለን። አንቺ ግን ኢትዮጵያ ላይ ቁጭ ብለሽ ስንት ነገር የምትሰሪው አለ፣ ስንት ስራ አለ ኢትዮጵያ ላይ፣ ስንት ጥሩ ነገር ማስተማር፣ ስንት ጥሩ ነገር ማቅረብ አለብሽ። ግን አንቺ ተነስተሽ ምስኪን ማንገላታት፣ ይሄ ነው ስራሽ፣ ይሄ ነው የአንቺ ጀግንነት። ስንት ጀግናዎች አሉ። እስቲ ከነሱ ተማሪ፣ እስቲ ከነሱ ጀግና ጀግናዎቹን ተማሪ። ጀግና ዩቱበሮች እኮ አሉ ኢትዮጵያ ላይ ሰው እየረዱ ምስኪኖች እያነሱ አይዞን እያሉ እያበሉ እያጠጡ ብትቺ አንቺ የተነሳሽበት ማንነትሽን አይተሽ ለምስኪኑ ህዝብ ማዘን ነበረብሽ፣ ማልቀስ ነበረብሽ እንጂ ተነስተሽ አንቺ ልትገፊ አትችይም በጭራሽ። እመቤት ካሳ ምን ነው ይሄን ያክል ፈነዳሽ? እንደዚህ ያደረገሽ እንዴ? እንደዚህ ከሆነ ካፍንጫ ይውጣ። እንደዚህ አይነት ስራ ከመሰሪ ካፍንጫችን ይውጣ። ስንት የሚሰራ ስራ አለ። ስንት ለህዝቡ ስንት የምታስተምሪው ነገር አለ። በየቦታው ሄደሽ ምስኪኖችን ብትረጂ ባትረጃቸው እንኳን እርዱት ብለሽ ቪዲዮ ቀርጸሽ ብታቀርቢልን በጣም ነው እኛን በቃ ለማየት ምንጓጓ። አንደኛ የራስሽ ጥቅም ታገኛለሽ፣ ሁለተኛ ደግሞ ህዝቦቹን በሰበቡ ታስረጃለሽ።
ግን ምስኪን እየሞተበት ባለ ሰዓት፣ ህጻናቶች እየተገደሉበት ባለ ሰዓት፣ ወለጋ ህዝብ እያለቀ ተነስተሽ prank ብለሽ፣ አንቺን ብሎ prank ሰሪ አቦ፣ ተነስተሽ prank ብለሽ እስቲ ይሄን አባታችን ጭራሽ የታለ መኖሪያ ፍቃድ ትይዋለሽ። ያ አላህ ያ ረቢ፣ አረ አንዳንዴ ማንነታችን አንርሳ። ሀይ ማንነታችን አንርሳ እንጂ የመጣንበት መጀመሪያ የተነሳንበት ማንነታችን አንርሳ። ዛሬ ብታገኝ ነገ ታጫለሽ። ተመልሰሽ ድህነትሽ ይውጥሻል። ነገ ደግሞ ያጣ ከፍ ይላል። እባክሽ የተነሳሽበት ማንነት አትርሺ። እንዴ ተነስ፣ ውጣ፣ ተነስ። መኖሪያ ፍቃድ እዚህ ጋር አይደለም። ለምን እዚህ ጋር አንቺ ካሁ ተምረሻል፣ ተምረሻል። ካሁ እንኳን ያልተማርሽ ሴትዮ guard አንቺም ብሎ guard አምጪ አቦ guard አመጣች እኮ። Guard አምጥታ ያዝ እንግዲህ እኔ ወረቀት አለሽ፣ ወረቀት አላት እኮ በቃ ተነስ ከዚህ ጋር ተቀጥሬ ያለው የበላይ አካሎች እንደዚህ አሉኝ። እንዴ አረ በእናትሽ shame ነው፣ አረ shame ነው። የመጣሽበትን ወቂ፣ የተነሳሽበትን ወቂ፣ ማንነትሽን አትርሺ። ሰውን ክፉ አታድርጉ። እንዴ ምስኪን ላይ አታላግጡ፣ አታላግጪ ምስኪን ላይ ህዝቡን አታናውጩ። እኛ ብዙ ችግር አለብን፣ ብዙ ችግር። ሰው ሀገር ላይ ስደተኞች አልገቡም፣ ምንድን ነው እስር ቤት ስቃይ እንላለን። ደግሞ ተመልሰን የኢትዮጵያ ችግር አለብን። ሀገራችን ዛሬ ስተኝተን ስንነሳ ወይኔ ምን ተፈጠረ ዛሬ ምንድን ነው ያለው ሀገራችን ምን ላይ ነው ያለው ብለን ጭንቀት ላይ ነው ያለ ነው። አንቺ ደግሞ ተደራቢ አትሆንኝብን። መርዳት ከቻልሽ መርዳት ነው፣ አለበለዛ ህዝቡን አታናወጪ፣ አታናውጭብን ህዝቡን። እንዴ ምን ማለት ነው? ህዝቡን አታናውጭብን እንጂ። ይቅርታ ውዶቼ፣ ወደዛ እንትን ሆኖብኝ ነው። ይቅርታ። ህዝቡን አታናውጭብን። ከቻልሽ እርጂ፣ ካልቻልሽ ህዝቡን አታናውጪ። በስነ ስርዓት ስሪ።
ሰላም።
ህዝቡን አታጋድይብን። ምንድን ነው ይሄን ያክል? ይሄን ያክል ምንድን ነው እንዴ? የዩቱብ ብር እንደዚህ አጠገበሽ እንዴ? ፈላብሽ፣ አጠገበሽ። ስጪ ለምስኪን እርጂ። ያ ጸደቃ ነው፣ ታገኛለሽ። ለሰው ብለሽ ሳይሆን ከፈጣሪ ታገኘዋለሽ። እናቱ በሰራሹ ስራ በሰራሹ አጅር ታገኘዋለሽ እንጂ ህዝቡን አታናውጭብን። ተነስ ከዚህ ጋር አይባልም፣ አይባልም። አባትሽ ናቸው ቢሆን አይዟችሁ፣ ልርዳችሁ፣ አብሽሪ፣ ላግዛችሁ። ትንሽ ብር እንኳን አንስተሽ ብትሰጫቸው ካለሽ ላይ አጅር ታገኛለሽ። ህዝቡ እየሞተ ነው ያለው። ህዝብ እያለቀ ነው ያለው። እኛም ብዙ ጭንቀት አለብን። አንቺ ተደራቢ አትሁኝብን። ከቻልሽ እርጂ፣ ካልቻልሽ ዝም በይ። ስንት የሚሰራ ነገር አለ። ስንት ጀግና ጀግና ዩቱበሮች አሉ። ስንት ጀግና ዩቱበሮች፣ ስንት ኢትዮጵያ ላይ ስንት የሚረዳ ህዝብ አለ። እስቲ አዳምጧት።
ግብር እየከፈለ አንዱ በነፃ፣ አንተ በጣም ነው አይደል? ገበያ አለ፣ የሁሉ በቀን ትችላለህ አይደለ? ሌላው ደግሞ ግብር ከፍሎ ምንም የማይሰራ አለ። እኛስ ለምንድን ነው እኛንስ የምታሰቃዩ? እኛም እኮ መረረን እኮ። ስለዚህ መላበል ወይ ፍቃድ አምጣ ወይ ደግሞ
ሰማችኋት? መላ በሉኝ፣ እኛ መረረን፣ እሷ መረራት። አው ይመራል፣ የዩቱብ ብር ይመራል አይደል? መረረሽ፣ የዩቱብ ብር አሰከረሽ። ሲበዛም እኮ ይመራል። አዎ ድሃም እንደ አቅሙ ሲሆን ነው ማንነቱን የማይረሳበት። ፈጣሪ ሆይ በልኬ ስጠኝ ይባላል። ለምን እንደሆነ ታውቂያለሽ? ፈጣሪ ሆይ በልኬ ስጠኝ የሚባለው ባለን ነገር እንድንብቃቃ ነው። ለምን ብዙም ከተሰጠን አንቻልም፣ ካነሰብንም እንደዛው እናማርራለን። ግን አንቺ ባለሽ ነገር ፈጣሪ ይመስገን ብለሽ ህዝቦቹን መርዳት ስትችይ ጭራሽ እኛም መረረን አልሽ እኮ። ተነሳ አምጣ ምንጃ። አንቺ ያለሽበት ሁኔታ ታውቂዋለሽ። ምነው ጓደኛሽ የዛኔ ዩቱቤ እንደዚህ ያረገችው እንደዚህ ያረገችው ብለሽ አዘጋችብኝ ብለሽ እኛ አይደል እንዴ subscribe ያረግንሽ? የመዳም ቅመሞች አይደል እንዴ አይዞሽ ከጎንሽ ብለን እንባሽን ያበስ ነው በየቦታ እየለጠፍን subscribe ያስደረግንሽ። እኛ እንኳን የዛኔ ትናንሽ ዩቱበሮች አስቢን፣ ትናንሽ ዩቱበሮች የዛኔ subscribe እንኳን የማናገኝበት ሰዓት ነበረ፣ እኛ ዩቱብ ስንጀምር ማለት ነው። አሁን እንኳን live አለ። የዛኔ እንኳን subscribe ማናገኝበት፣ አንድ subscribe የምናገኝበት በስንት ልመና ነበር፣ በስንት መከራ ነው የምናገኘው የነበረው እኛ ትናንሽ ዩቱበሮች ማለት ነው። አንቺ ግን በአንዴ እመቤት ካሳ እንደዚህ ጓደኛው አዘጋጅባት ስንል በየተለያዩ አርቲስት በየተለያዩ ቦታ Subscribe ተደርገሻል። ለጥፈን subscribe አስደርገንሻል። እኛም view ሽ እንዲጨምር አይተንልሻል። የመዳም ቅመሞች ግን ምስኪን ልታሰቃይ አይደለም በጭራሽ፣ እንደዛ አንፈቅድልሽም። ልትረጅበት፣ ራስሽን ልትለውጭበት፣ ልጅሽን ልታሳድጊበት ነው እንጂ ህዝቡን ሀገሪቱን ለመለወጥ። ምናልባት እንዳንቺ አይነት ሰዎች ዛሬ ላይ ሳይሆን የመጀመሪያ በነበረች ሰዓት እንዳንቺ አይነት ሰዎች ጥሩ ነገር ያስተምሩናል ብለን ስላሰብን ነበር። ግን አንቺ ከጥሩነት ግልብጥ ብለሻል፣ ተገልብጠሻል። ተገልብጠሽ ምስኪን ለመጉዳት እንደዚህ አይነት prank ካፍንጫችን ይውጣ፣ ካፍንጫችን። እንደዚህ አይነት prank ብላችሁ እንዳታቀርቡብን አንፈልግም። ጥሩ ነገር ስሩ። እኛ ኢትዮጵያ ዛሬ ምን ተፈጠረ ብለን በጭንቀት ላይ ነው ያለነው። ምንድን ነው ብለን ጨንቆናል። እንደዚህ አይነት prank ከሚሰራ ይቅርብን፣ ይቅርብን። አዎ ይቅርብን። እንዴ ጭንቅላትሽን አሰሪው እህቴ፣ ጭንቅላትሽን አሰሪው። የመጣሽበት ማንነትሽን እወቂ። ምን ላይ እንደነበረሽ የዛሬ እንደዛ ስትሆኝ የነበረው ያንን አስቢው እንጂ እመቤት ካሳ። እንዴ ታይ እንጂ አባትሽንማ እንደዚህ አታሰቃዩ፣ አታሰቃዩ። አባታችን ናቸው፣ አታሰቃዩ። እንዴ የዕለት ጉርሻውን ለማግኘት ብሎ ጎንበስ ቀና ይላል። አንቺ ስንት አሁን ህዝቡ እዛ ጋር ያለው ሰው አንቺን ነው የሚያየው። ሰውየው ምን አደረገ? ጠላት አለ፣ ወዳጅ አለ፣ ብዙ ነገር አለ። ምን አደረገ? አንቺ መጨረሻ ላይ prank ልትዩ ማለት ነው። ምን አደረገ ብለው ሰው ገበያው እያዘጋሽበት ነው ያለሽው። እሱ 5 ብር ለማግኘት ነው የሚሯሯጠው። አንቺ ደልቶሻል፣ ሞቆሻል። ምን አለብሽ? ምንም ሀሳብ የለብሽማ። ትበያለሽ። ረስተሽዋል ማንነትሽን። አዳምጧት።
ተነስ።
ተነስ ትላለች።
ሴፍት እዛ ስፍራ ቃል ነው። ከዛ ስፍራ ቃል ነው የሆነ ሰዓት ጓደኞች ያዛ አባሮ ነው አሁን።
ሌላ ቦታ ትሰራ ነበር።
ሌላ ቦታ ይሰራ ነበር ታውቂያለሽ። እና ጓደኞች አባሮ ነበር።
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው። አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ
ሰማችኋት? ወይ ታነሳለህ ወይ ፍቃድ አምጣ። ምን ነው ሸዋ፣ ምን ነው ሸዋ እንደዚህ ያደረገሽ? ያኼ እስቲ ፍቃድ አምጣ እናቴ። ወላሂ ማለት ነው አሁን አሁን ሀቂቀን በቃ ትንሽ ከትንሽ ነገር የተነሱ ሰዎች ማለት ነው ኢትዮጵያ ላይ በጣም እያስቸገሩ ነው ያሉት። በጣም ማለት ነው የትላንትና ማንነታቸው እየረሱ ነው። በየቦታው ህዝብ እየደበደቡ ነው። ኢትዮጵያ ላይ በሀገሯ ሰራተኛ ትብላ የእነሱ ቤት እየጠረገች ይቀጠቀጣሉ፣ እንደ ውሻ ያስራሉ። እንዴ ምነው ሀገሬ፣ ምነው ኢትዮጵያ እንደዚህ ያደረጋችኋት? በእናንተ ነው እንዲህ ጥሩ ነገር የምንመራው? ከእናንተ ጥሩ ነገር የምንቀስመው ይሄ ነው እንዴ? ሀይ እመቤት ካሳ ምን እየሆንሽ ነው? ታይቶሻል? አስበሽበታል? ምን አይነት ግንዛቤ ነው? ምን አይነት ስራ ነው የምትሰሪው? ከአንቺ ይሄ ይጠበቃል? እሱም ከአንቺ በአላህ ከአንቺ ይሄ ይጠበቃል? حسبي الله ونعم الوكيل፣ حسبي الله ونعم الوكيل፣ حسبي الله ونعم الوكيل። ምስኪኖች ለምታሰቃዩት፣ ምስኪኖች ለምትገሉት حسبي الله ونعم الوكيل። አላህ ሰው የዘራው ያጭዳል። ተይ ግፍ አታውጪ፣ ግፍ አትስሪ። ሰው የዘራው ያጭዳል። ነገ አንቺ ላይ የሆነ ነገር ይደርሳል። ተይ ታለቅሻለሽ፣ ህዝቡን ትለምኛለሽ። ይሄ ምስኪን ሰውየው፣ ምስኪን ድሃ ሰውየው አታሰቃየው። ተይ እንጂ አይፍላብሽ። እንደዚህ አትሆኚ፣ ከአንቺ አይጠበቅም። አዳምጪ።
አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ስለዚህ እኛ ቀን ሙሉ ስንዞር ይኸው በዚህ የተነሳ ነው። እንደውም ብዙ ጊዜ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይህን ሁሉ እየሰራህ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት።
እሺ ሲጀመር አንቺ ሀገር ታውቂያለሽ እንዴ? ሀገር ታውቂያለሽ? ሀገር የሚያውቅ ሰው እንደዚህ አያደርግም። ምስኪንን አይገልም። ብትቺ ደብቀሽ አይዞህ አብሽሪ አለሁ ከጎንህ፣ ምን ቸገረህ፣ ምን ላግዝህ፣ ካልቻልሽ በሞራል ሰውን ቆሌው ገፈፍሹ፣ ቆሌሽ ገፈፍ አቦ ቆሌው እኮ ግፍፍ አረግሹ። አባታችን የሚያክል ሰውየው ቆሌውን ግፍፍ አረገች እኮ። حسبي الله ونعم الوكيل። ምን አይነት ናት? በአላህ ምን አይነት ናት? አዳምጡት።
አይደለ? ስለዚህ ተነሳ፣ አንሳ፣ አንሳ፣ ቶሎ በል።
حسبي الله ونعم الوكيل።
ስንት ጊዜ ነው እዚህ ከጀመርክ? ለአሁን እነሱ ስጣቸው። እኛም ሰው ስለሆነ አዘን እኛም ልንበላ ስለሆነ ቢያንስ ደክሞናል። ድንች መቼም ትጋብዘናል አይደለ? አረ እዛ እንቀመጥ፣ እዚህ ነው የምንቀመጠው። እኛማ ለእነሱ ስጣቸው።
አዎ፣ ምን በወጣሽ እዛ ትቀመጫለሽ? ምን በወጣሽ? አዎ፣ ዛሬ ላይ ጠግበሻላ፣ አግኝተሻላ። አዎ፣ የመዳም ቅመም እየተከታተልንሽ ነዋ። View እያገኘሽ ነዋ። ብር እየበላሽ ነዋ። እንዴት ትቀመጫለሽ እባክሽ? አንቺ ዲያስፖራ፣ አንቺም ብሎ ዲያስፖራ ባለው ጥሩ ነገር ሰርተሽ እኮ ብታገኝ ደስ ይለናል፣ አይከፋንም። እንድታገኝም እንፈልጋለን። ግን አንቺ ሰውን በመግደል ሰውን በማሰቃየት አይደለም። ይኸው ይህ ውስጥ ኢትዮጵያ ምን ያክል ነው እየተናወጠ ያለው? እንዲሁ ተነስተሽ ጸሎት ብታረጊ፣ ፈጣሪ ሆይ ሀገሬ ሰላም አድርገው ብትይ እኮ ብዙ ሰው ባቺ በሰራሽባት 2 ደቂቃ ቪዲዮ ብዙ ተመልካች ነው ያለሽ። ብዙ ሰው ያይሻል፣ share share ይደረግልሻል። ፈጣሪሽን ብታመሰግኝ። ስንት ኢትዮጵያ ላይ የሚሰራ ነገር አለ። እረ ጀግና ዩቱበሮችን እያቸው መጀመሪያ እስቲ እያቸው፣ የኢትዮጵያ ጀግና ዩቱበሮችን እያቸው። እንደነሱ ለመስራት ሞክሪ። ምን ነው ስንት የሚሰራ ስራ አለ ኢትዮጵያ ላይ ሆነሽ ትንሽ ስለ ኢትዮጵያ ካስተዋወቅሽ በጣም ብዙ view ነው የምታገኙ። ኢትዮጵያ ላይ ብዙ ስራ አለ። እኛ አረብ ሀገር ጭንቅ ብሎናል። ምንሰራው እንኳን አናጣም፣ አናገኝም። ይቅርታ ግን አንቺ ሀገርሽ ላይ ሆነሽ ጭራሽ እንዴት የኛ ዲያስፖራ እኮ ይዋት እስቲ በአላህ።
እነሱ ስላሉ ሰውን ላለማደናገር ነው። የምንስማማበት መንገድ ካለ መስማማት አለብን ወይ ታነሳለህ። እኔ አዲስ ነኝ፣ በቅርብ ነው የተመረጥኩት። እነሱ እንኳን ቆይተዋል። ስለዚህ አዲስ እንደመሆኔ መጠን ደግሞ በደንብ አብጠርጥሬ ነው መስራት ያለብኝ።
ብዙ ጊዜ ሰርቷል።
አይደለም?
ለራሱ ይሰራል።
እላይ ያሉት እኛ ጋር ይጮሃሉ። እዚህ መጥተው እያንዳንዱ ነገር ይናገራሉ። ጥቆማ ከሩቅ እኮ አይመጣም።
ሰማችኋት? እላይ ያሉ እኛ ላይ ይጮሃሉ አለች። ስለምን ላይ ታውቂያለሽ አንቺ? የበላይነት የሚባል ነገር ታውቂያለሽ? ኧረ ተይ፣ ኧረ ወላሂ አንዳንዴ እኮ ግርም ነው የሚለው ወላሂ። ኧረ ሰው ማንነቱ የሚረሳ ሰው በጣም ነው የሚገርመኝ። ረበ
ከጎረቤት እኮ ነው የሚመጣው አይደለ? ስለዚህ እኛ ካልሰራን የእኛ ስራ ይባረራል ማለት ነው። ስንት ጊዜ ነው እዚህ ከሰራ? ጥበቃ ነው። በጥበቃ ነው የምትተዳደሩ?
እያችሁ ምስኪን ሰውዬው ጥበቃ ነህ አለችው። ጥበቃ እኮ ስራ እኮ ክቡር ነው። በ10 እጅ ይበልጥሻል። በ10 እጅ፣ በ10 እጅ ይበልጥሻል። የእሱ ቅንጣት ያክል ስራ ትሰሪም አንቺ ሀቂቀን ማለት ነው። ብንችል ይሄን ሰውዬው ወላሂ ነው የምላችሁ የተቻለ መጠን የተቻለ ቦታ እንድናደርሰው አሁንም የምታውቁት ስልክ ቁጥሩን አፈላልጋችሁ እንርዳቸው። የኛ አባታችን ናቸው። ጉሮሯችን የዕለት ጉርሻቸው ለማግኘት ሲሉ ነው የሚሯሯጡት። እዩት እስቲ ምንም እቃ የላቸውም ሀተ የሚሰሩበት። እሷ ግን እንደዚህ ያደረገቻቸው። የስራሽ ይስጥሽ።
ቀን ቀን እዚህ ትሰራለህ፣ ማታ ጥበቃ ትሰራለህ። ጥንቃቄ ግን ደስ ይላል። ውሃ አፍልተህ ነው ማንኪያ ምስል ጎበዝ። በቃ እነሱ እኛም እንብላና
እዛ ጋር መቀመጫ የለም እዚህ ጋር።
ችግር የለውም። ሌላ ቦታ ነው መቀመጫ። ሰው መጥቶ ሲጠቁም ማለት ነው።
እና ውዶቼ በጣም ወላሂ የሚያሳዝን ነገር ነው። በጣም ይገርማል ማለት ነው። ከሰው ልጅ ይህን አንጠብቅም፣ በተለይ ከሷ ይህን አንጠብቅም። ይድረስ ለመቤት ካሳ የምትባል ልጅቱ share አድርጉልኝ፣ share አድርጉ። ይሄ ቪዲዮ ደግሞ like አድርጉ፣ ለብዙ ሰው እንዲደርስ ማለት ነው። Like አድርጉ። ኢንሻአላህ በሌላ ቪዲዮ እንገናኛለን። ግን እንደዚህ አይነት የምትሰሩ ሰዎች አትስሩ። ዩቲዩብ ካፍንጫችሁ ውጣ፣ ብር ካፍንጫችሁ ውጣ። ህዝብን በማናወጥ ብር ቢገኝ ትርጉም የለውም። ስለዚህ እንደዚህ አይነት ስራ እመቤት የስራሽ ይስጥሽ። እንደዚህ አይነት ስራ ከምትሰሪ ቢቀርብሽ ይሻላል። Prank ካፍንጫችን ይውጣ። አትስሪልን። ስሪ ደህና ነገር፣ ጥሩ ነገር ስሪ። የዛኔ እናይልሻለን ቪዲዮሽ። እኛንን ያሳደግንሽ። አታንገላቻቸው፣ ህዝቦችን አታንገላች። በአሁን ባለንበት ሰዓት ወላሂ ወቅቱ በጣም እየጨነቀን ተኝተን ስንነሳ ምንድን ነው ኢትዮጵያ ላይ የምንሰማው ብለን ጭንቀት ነው የያዘን።
የመጣሽበት፣ የወጣሽበት፣ የነበርሽበት ማንነትሽ አትርሺ። ሀሁ ያልተማርሽ ሴትዮ ወረቀት አንስተሽ ሰውየውን አታስፈራሪ። حسبي الله ونعم الوكيل። እሺ ውዶቼ፣ በሌላ ቪዲዮ እስከምንገናኝ እንግዲህ ለኢትዮጵያ አዲስ የሆናችሁ subscribe አድርጋችሁ ሁልጊዜ የምለቀው ቪዲዮ ወደ እናንተ እንዲመጣ የደወል ምልክቱን ተጫኑ ማለት ነው። እንዲሁም ነባሮች like፣ share አድርጉ። ይህን ቪዲዮ share share አድርጉልኝ ማለት ነው ውዶቼ። መልካም ጊዜ ይሁንላችሁ። السلام عليكم ورحمة الله وبركاته።